በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ ባለፈ እንደተነጋገርነው ሁሉ ይህች ዕለት ወርሃ ጾም፣ ወርሃ ጾም ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመዝ ግበሩ፣ ከመዝ መሃሩ፣ እንደዚህ ስሩ፣ እንደዚህ አስተምሩ እንዳለው ሁሉ እኛም እሱ ጾሞ የምንጾመውን የጌታችን መድኃኒታችን ኢየሱስ ክርስቶስን ታላቁ ጾም ወርሃ ጾም ነው ያለንበት ዘመን ማለት ነው። ይህ የጾም ወር፣ በዚህ የጾም ወር ላይ እግዚአብሔር አምላካችን እንድንጾም የታዘዝንበትን እየጾምን የእግዚአብሔርን ቃል እንማማራለን ማለት ነው። እስመ ቅንዓተ ቤትከ በልዐኒ ትዕይርቶሙ ለእለ ይቴይሩከ ወድቀ ላዕሌየ ወቀጻዕክዋ በጾም ለነፍስየ ይላል። እነሆ የቤትህ ቅንዓት በልቶኛልና በአንተ ላይ የሚገዳደሩት ሰውነቴንም በጾም አደከምኳት ይላል መዝሙረ ዳዊት ምዕራፍ 68 ላይ ያለውን ስንመለከት ይህን አንቀጽ እናገኘዋለን ማለት ነው። እነሆ የቤትህ ቅንዓት በላችኝ ይላል። የቤትህ ቅንዓት በላችኝ። በእግዚአብሔር ቤት ውስጥ ሆነን እግዚአብሔርን እያገለገልን፣ የእግዚአብሔርን ስም እየጠራን፣ ስሙን እያመሰገነ፣ እኛ ደግሞ የእግዚአብሔርን ቃል እየተማማርን ይህንን ወርሃ ጾም እንጾማለን ማለት ነው። ይህ ጾም ነፃ የምንወጣበት ነውና፣ ይህ ጾም ጠላትን ድል የምንነሳበት ጾም ነውና፣ በአንተ ላይ የሚገዳደሩት ሰውነቴንም በጾም አደከምኳት ማለት ነው። ሰው ሆዱ እንደፈቀደ ከበላ ከጠጣ የስጋ ፈቃድ ተገዥ መሆኑ አይቀርምና ማለት ነው። የስጋ ፈቃድ ተገዥ፣ ፈቃደ ስጋ እንዳይገዛን ምን መሆን አለበት ማለት ነው? መጾም ይገባናል ማለት ነው። ስለዚህ በጾም አደከምኳት ስለሚል ይህንን ራሳችንን ለጾም ማዘጋጀት ያስፈልጋል። ዑቁ፣ ማንም የሚነቅፋችሁ እንዳይኖር ተጠንቀቁ። በመብልም ቢሆን በመጠጥም ቢሆን ማንም የሚነቅፋችሁ እንዳይኖር ተጠንቀቁ። ክርስቲያን ሆኖ መነቀፍ አይገባምና፣ ክርስቲያን ሆኖ አንድ ክርስቲያን ከክርስትና ሕይወት የወጣ ስራ ከተገኘ ያ ሰው ይነቀፋል። እሱ ብቻ አይደለም የሚነቀፈው፣ ቤተ ክርስቲያንንም ያስነቅፋል። ቤተ ክርስቲያንን ብቻ አይደለም የሚያስነቅፈው፣ አምላኩንም ጌታውንም ያስነቅፋል ማለት ነው። ይህ ሰው የሃይማኖትን መንገድ አቅልሎ አይቷልና። ስለዚህ በመብልም በመጠጥም በልዩ ልዩ ተግባር በልዩ ልዩ የስጋ ፈቃድ ተገዦች ሳትሆኑ ማንም እንዳይነቅፋችሁ ተጠንቅቃችሁ ነቅታችሁ ጾማችሁን ጹሙ፣ ጸልዩ ይለናል ማለት ነው። ክርስቲያን ነኝ እያሉ የክርስትና ስራ ለሌላቸው እንደዚህ እያለ ያስተምረናል። አንድ ሃይማኖቱ ደካማ የሆነውን ሰው ታገሱት፣ አጽኑት፣ ለአድልዎም አትስሩ ይላል የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ። ይህንን የሚነግረን መጽሐፍ ምንተ ይበቍዕ አኀዊነ ለእመቦ ሃይማኖት ብየ ወምግባረ ሠናይ አልብየ። አያችሁ ወንድሞቻችን ይላል፣ ሃይማኖት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ ሃይማኖቱ ልታድነው ትችላለችን? ይላል። ሃይማኖት ብቻውን አያድንም። ሃይማኖት ብቻዋን የሞተች ናት። ምግባረ ሰናይ፣ በጎ ምግባር ያልተጨመረባት። በጎ ምግባር ያልተጨመረባት ምንድን ናት ያልን እንደሆነ በጎ ምግባር ፍቅር ያልተጨመረባት፣ በጎ ምግባር፣ ጸሎት፣ ጾም ያልተጨመረባት ሃይማኖት፣ ለድሆች፣ ለተራቡት፣ ለተቸገሩት እርዳታ እጁን ያልዘረጋ ሃይማኖት፣ ለተራቡት ያላበላ ሃይማኖት፣ ለተጠሙት ያላጠጣ ሃይማኖት፣ የተቸገሩትን ያልረዳ ሃይማኖት ብቻውን ሊያድን አይችልም። ስለዚህ ምን ይለናል? ሃይማኖት ብየ ወምግባረ ሠናይ አልብየ፣ ሃይማኖት አለኝ ምግባረ ሰናይ ግን የለኝም የሚል ሰው ቢኖር ይህ ሰው ሃይማኖቱ በውኑ ተጠቅማለችን ይለናል። ሃይማኖትማ አጋንንትም አላቸው።
ምግባረ ሰናይ ስለሌላቸው ሃይማኖታቸው ግን አልጠቀማቸውም፣ ወደ ጌታቸው ሊያቀርባቸው አልቻለም። በጎ ምግባርማ አሕዛብም አላቸው ይለናል። በጎ ምግባር አሕዛብም አላቸው። አሕዛብ ግን ሃይማኖት ስለሌላቸው በጎ ምግባር ብቻዋንን ልታድናቸው ትችላለችን? አትችልም። የሚያድነን እኛ ምንድን ነው? በጎ ምግባርን ከሃይማኖት ጋር አጣምረን ስንይዝ እና ስንሰራ ነው ማለት ነው። እና ከመካከላችሁ ይላል ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖር ከመካከላችሁ በሰላም ሂዱ፣ እሳት ሙቁ፣ ትጠግባላችሁ ቢላቸው ለችግራቸው የሚሹትን ባይሰጣቸው ምን ይጠቅማቸዋል ይለናል። እና እኛ በሃይማኖት ሃይማኖት እንዲሁ ናት። በጎ ምግባር ከሌላት እሷ የሞተች ናት ማለት ነው። እና እስመ ቅንዓተ ቤትከ በልዓኒ፣ በዚያ በቤተ ክርስቲያን በምኩራቡ ውስጥ ሰዎች ሁሉ የሚያሳፍር ስራ ይሰሩባት ነበር። የጾም የጸሎት ቦታ፣ የስግደት ቦታ የሆነችውን ቦታ የገበያ ቦታ አድርገዋት ነበር። ታሳፍር ነበር። በዚህ ጊዜ ጌታችን ከዚያ ጠራርጎ ሲያስወጣቸው አስቀድሞ ቅዱስ ዳዊት በመዝሙሩ የተናገረው ቃል መነሻ ነበር። እሱ ቅንዓተ ቤትከ በልዓኒ የምትለዋ እና እኛም ዛሬ የሃይማኖታችን ቅንዓት፣ የቤተ ክርስቲያናችን ቅንዓት ሊያቃጥለን እንዲያው ሊያነሳሳን ይገባዋል ማለት ነውና እንግዲህ ይህንን ቃል መነሻ አድርገን ጾም፣ ጸሎትን፣ ምጽዋትን፣ ስግደትን ከኛ ደግሞ የምናርቃቸው ዝሙትን፣ ምኞትን፣ ስካርን፣ ወድቆ ማደርን፣ ያለ ልክ መጠጣትን፣ ጣዖት ማምለክን እነዚህን ከኛ አርቀን በጾም በጸሎት ተወስነን እግዚአብሔርን ማገልገል ይገባናል ማለት ነው። እግዚአብሔር አምላካችን ጾማችን፣ ጸሎታችን ሁሉ ይቀበልልን። ጉባኤያችን እግዚአብሔር የተባረከ አድርጎልናል። እግዚአብሔር ይባርክልን። ወስብሐት ለእግዚአብሔር።
ቤት የዓለም መድኃኒት እንድታማልጂን በዕለተ ምጽአት ምንም ክፉ ብንሆን አውቀን ብናጠፋ አዛኝቷ አስምሪን እናት አትገፋ።